የእንፋሎት ጸበሉም አስደናቂ ነው። በየትኛውም የሌለ ማለት ነው።
እዚህ ውስጥ ነው የምመጣው።
በአጠቃላይ ግን ቅድም እንደገለጽኩት የግቢውን ስፋት፣ ድባብ
ሰዎች ጋር ደግሞ የተለያየ አመለካከት ያለው አለ። ከጸበል ቤቱ ምስረታ ጀምሮ ከቁፋሮ ጀምሮ የነበሩ አባት ናቸው።
እንገባለን። በሜዳ ጫካ ነበረ። ሳር በሸፈነበት ከተፈጥሯ አይነ ስውር የነበረች ሙስሊም ማለት ነው። ሙስሊም ቤት ሆና ሙስሊም ናትና አይነ ስውር ሆና አይና ተሰውሮ ሲቀመጥ እግዚአብሔር ወደደና ፈቀደ። ማንም በሌለበት ዘመን መርቶ አምጥቶ ከዚህ ቁጭ ብላ ትታጠናለች ትታጠናለች፣ አይና በራላት።
በመጀመሪያ ቤተክርስቲያኒቷን እንድንቀርጽ ፈቃደኝነቱን ስላሳዩ በጣም እናመሰግናለን፣ ስለፈቀዱልን ጭምር። እንታወቅ፣ ከእርስዎ እንጀምርና እርስዎ ማን እንበል? በቤተክርስቲያኒቷ ውስጥ ያሉት የስራ ድርሻስ ምንድን ነው?
እሺ፣ አመሰግናለሁ። ከሁሉ አስቀድሞ የቤተክርስቲያኒቷን አሰራር ተከትላችሁ የቤተክርስቲያን ልጅነታችሁን ጭምር ገልጣችሁ በመስኮት ሳይሆን በበሩ አንኳኩታችሁ በመምጣታችሁ እጅግ በጣም ደስ ብሎናል። ስሜ መጋቤ ትፍስሕት ቀሲስ ሰሎሞን ሳህለማርያም እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሲዳማ ሀገረ ስብከት የሐዋሳ ካህናት ማሰልጠኛ ዳይሬክተር ነኝ። በዚች በዳቶ ደብረ ጽዮን ቅድስት ኪዳነ ምሕረት ደግሞ የስብከተ ወንጌል ኃላፊ ነኝ።
እናመሰግናለን። ቤተክርስቲያኒቷ መቼ ተመሰረተች፣ እንዴት ተመሰረተች የሚለውን ከእርስዎ እንስማ። የትስ ትገኛለች? ቦታውን ለማያውቁ ተመልካቾቻችን።
በእውነት የዳቶ ደብረ ጽዮን ቅድስት ኪዳነ ምሕረት ቤተክርስቲያን በተለይ ለምዕመናን ተስፋ የሆነች፣ ለአካባቢውም ይቺ ቤተክርስቲያን እዚህ በመተከሏ ለብዙ ሰዎች እረፍት የሰጠች ቤተክርስቲያን ናት። የቤተክርስቲያኒቷን ታሪካዊ አመሰራረት ሂደት በተመለከተ የእግዚአብሔር ድንቅ ስራ የተገለጠበት ነው። በ1999 ዓመተ ምህረት በብፁዕ አቡነ በርተሎሜዎስ በሀገረ ስብከቱ በወቅቱ የነበሩ ሊቀ ጳጳስ በ1999 በጥር ወር ተጀምራ በአንድ ወር ውስጥ የካቲት ቆርቆሮ በቆርቆሮ የተሰራች በጣም የሚያስደንቅ ቤተክርስቲያን ምስረታዋ ከዛ ነው የሚጀምረው፣ ከዛ ነው የሚነሳው። ከዛ በኋላ ያለው አጠቃላይ የቤተክርስቲያኒቷ እድገትና ሂደት አስደናቂ ነው። እውነት ለመናገር በከተማችንም በተለይ የኪዳነ ምሕረት ቤተክርስቲያን ስሟም ምሕረት ስለሆነ ከእሷ ጋር የመጡ ብዙ የበረከት ትሩፋቶች አሉና እንግዲህ መነሻዋ 1999 ጥር አልኩኝ፣ በአንድ ወር ውስጥ ቤተክርስቲያን ማየት አስደናቂ ነው በታሪክ ሂደት ውስጥ። ከዛ በኋላ ያለችው አሁን የምናያት ቤተክርስቲያን ከቆርቆሮ ቆርቆሮ ከቆርቆሮ ከሆነ በኋላ የተመሰረተ ነው። የቦታ ስፋቱም አስደናቂ ነው። የቦታ ስፋት እንግዲህ የነበረን በእርሻ እየዘለልን ስናመልክባት የነበረች ቤተክርስቲያን ናት። እንግዲህ እንዳጠቃላይ እንደው አጠር ለማድረግ ያህል ዛሬ ላይ ያለውን የግቢ ስፋት እንግዲህ በኋላ ትጎበኙታላችሁ። እንደውም አጋጣሚ ሆኖ በዚህ አጋጣሚ የቤተክርስቲያኒቷ ሕጋዊ ካርታ ፕላን በትላንትና ወዲያ ነው እጃችን ላይ የገባው በአጋጣሚ እና ሕጋዊ አሰራሩን ተከትሎ የቤተክርስቲያኒቷ የካርታ ፕላን ራሱ ለዚች ለዳቶ ከተማ center ነው። በጣም የሚያስደንቅ ማለት ማዕከል ናት። ከዚህ ጋር ተያይዞ እንግዲህ አሁን ህጋዊ 15225 ካሬ ሜትር ነው የቦታው ስፋት። ስለዚህ የቤተክርስቲያኒቷ የምስረታ ሂደት ይህንን ይመስላል። ይህን ብዬ ስል 15225 ካሬ በህጋዊ የካርታ ፕላን ይዞታ ተረጋግጦ እጃችን ላይ ይግባ እንጂ በቅርቡ ደግሞ 412 ካሬ አሁንም አዲስ በዚህ ውስጥ ያልተካተተ የተገዛ ቦታ አለ እና በእውነት በዚህ አጋጣሚ ይህንን ታሪክ ስላሳየን እግዚአብሔርን ጭምር እናመሰግነዋለን።
አባ ለነበረውን ጊዜ በጣም በሌሎች ጊዜ ላይ ያጣባው ነው ጊዜ የሰጡንና ለነበረን ጊዜ እጅግ በጣም እናመሰግናለን። ያው ውጭ ያለውን ፕሮግራም እርስዎ ካሉት ጊዜ አንጻር ሊያስጎበኙን እንዳልቻሉ ቅድም ነግረውናልና እንደሚወክሉልን ሰው ካለ።
ሰፊ አገልግሎት ነው። የእንፋሎት ጸበሉም አስደናቂ ነው። በየትኛውም የሌለ ማለት ነው። ለየት የሚያደርጋት የዳቶ ደብረ ጽዮን ቅድስት ኪዳነ ምሕረት የእንፋሎት ጸበሏ የፈለቀበት የመጣበት በራሱ ገቢረ ተአምር አለው፣ የራሱ ታሪክ። እንግዲህ እሱንም ምናልባት አጥማቂ ካህን አሉ፣ በጣም ረዥም ጊዜ ያገለገሉ ትጉህ አባት ናቸው። የበለጠ መረጃ ከሳቸው ታገኛላችሁ የሚል እምነት አለኝ። በአጠቃላይ ግን ቅድም እንደገለጽኩት የግቢውን ስፋት ድባብ በተመለከተ እህታችን ወጣት ሀዊ አበራ በስፋት እንድታስጎበኛችሁ እጋብዛለሁ እና ስላደረጋችሁልኝ ቃለመጠይቅ የቤተክርስቲያን ልጆች ስለሆናችሁ በጣም ደስ ብሎኛል። እንኳን አደረሳችሁ። በዚህ አጋጣሚ እግዚአብሔር ይስጥልን።
እሺ፣ እናመሰግናለን አባ። እና ያው ከአባ የተመደብሽልን እህታችን አንቺ ነሽ እና በመጀመሪያ ራስሽን አስታውቂልን ነው።
እሺ፣ ሀዊ አበራ እባላለሁ። ወጣት ሀዊ አበራ የዳቶ ደብረ ጽዮን ሰንበት ትምህርት ቤት የሰንበት ትምህርት ቤት ሰብሳቢና የሰበካ ጉባኤ የሰንበት ትምህርት ቤት ተወካይ ነኝ።
እሺ፣ ያው በጣም ወጣት ነሽ። በዚህ ሰዓት ይህ ሁሉ ማድረግ በጣም ነው የሚገርመው። እና አሁን ወዴት ነው የምንሄድ? ሀዊ?
አሁን የምንሄደው ወደ ጸበል ቤቱ ነው። ያው ኪዳነ ምሕረት ሲነሳ ጸበል ቤት አይነሳልና ሰዎች ጋር ደግሞ የተለያየ አመለካከት ያለው አለ። ስለዚህ ስለ ጸበል ቤቱ ማለት ነው። እና ይሄን ነገር ይሄንን ቪዲዮ አይተው ትክክለኛውን መረጃ እንዲያገኙ በቦታው ከመሰረቱ ጀምሮ ከቁፋሮ ጀምሮ የነበሩ አባት አሉና ከእሳቸው ጋር ነው ማገናኘሽ።
እሺ ሀዊ፣ እናመሰግናለን። መጀመሪያ እንግባና ከዛ ጫማ ይወለቃል።
እሳቸው የደብሩ አጥማቂ ቀሲስ ባይረስላሴ ይባላሉ። ያው ሙሉ መረጃ ከእሳቸው ትወስጃለሽ። ከጸበል ቤቱ ምስረታ ጀምሮ ከቁፋሮ ጀምሮ የነበሩ አባት ናቸው። ያው ከእሳቸው ጋር አገናኝቼሽ እንሄድ።
ወደዚህ ነው የምንገባ። በወንዶች መግቢያ እንገባለን። ይህ የወንዶች መግቢያ ነው። እንፋሎት ይህ ነው። ሰው ያስተናግዳል። ቁጭ ብለው ከሆነ ደግሞ 50 ሰው ያስተናግዳል። እንፋሎት የሚወጣው ከዚህ ውስጥ ጉድጓድ ነው። እዚህ ውስጥ ነው የሚወጣው እንፋሎት። ይህንን መጀመሪያ የታቀደው ለጉድጓድ ውሃ ችግር ስለሆነ ለጉድጓድ ተቆፈረ ተጀመረ። ሲቆፈር ጥልቀቱ 18 ሜትር ነው ያለው ጥልቀት ማለት ነው። ስለዚህ ያው ለውሃ ተብሎ ተቆፈረ። ውሃውን ቢቆፈር በዚህ ፈቃድ ሆኖ እንደምታዩት እንፋሎት ወጣ። ሲወጣ ደግሞ ይቆፍር የነበሩ ሰዎችም አልቻሉ። ለመጀመሪያ የነበረው ሰውየው መጀመሪያ የተኮናተረውን ሂዶ ድንግል ማርያም ምን ትለዋለች? ከቤት ውጣ፣ ከዚህ ቤት መልሰህ እንዳትገባ ብላ ሌሊት መናፍቅ ነበረና ታሳየዋለች።
እንግዲህ እሱ ባለውል ነውና እንደ ውል ምን አደረገ? መጣና ቀጥታ ወደ ስራው ገባ። ስራው ውስጥ ገብቶ በሚቆፍርበት ጊዜ ግን faint በላ፣ ቀኑን ጠፋ፣ ታስሮ ወጣ። ታስሮ ከወጣ ኋላ ህይወቱ ተመለሰ። ከዛ መልስ ግን አልሄደም ወደ ቤቱ፣ ወደ ስራ በተመለሰ አልገባ፣ ወደ ቤቱ ሄደ። እንደገና ሌላ ሰራተኛ ደግሞ በኮንትራት መጣ። ሲመጣ እሱም እንደኛ ሁለተኛ ገባ። ሁለተኛ ሲገባ ደግሞ ገብቶ ከዛ ውስጥ ያለውን እሳት አላስጠጋውም፣ መቆፈርም አልቻለም። እንደገና ተጎትቶ ወጥቶ እሱም እንደዚሁ ከአንዱ ሰዓት በኋላ ህይወቱ ተመልሶ ከዛ መልሽ ቀረ። ዝም ብሎ በቃ እግዚአብሔር ካልፈቀደ ይቅር ይቅር ተባለና በዚህ ሲቀር ለመጀመሪያ ጊዜ ይሄ ሳር ነበረ፣ ሜዳ ጫካ ነበረ። ሳር በሸፈነበት ከተፈጥሯ አይነ ስውር የነበረች ሙስሊም ማለት ነው። ሙስሊም ቤት ሆና ሙስሊም ናትና አይነ ስውር ሆና አይና ተሰውሮ ሲቀመጥ እግዚአብሔር ወደደና ፈቀደ። ማንም በሌለበት ዘመን መርቶ አምጥቶ ከዚህ ቁጭ ብላ ትታጠናለች ትታጠናለች፣ አይና በራላትና ሙስሊሞች እሳን አጅበው መጥቶ እልል እያሉ ከዚህ ግቢ ከዚህ ያሉ ኦርቶዶክስ ክርስቲያን ሲያውቁ እሳን አይና በርተላት እልል እያለች፣ ሙስሊሞች ደግሞ ዳቶ ጸበል ፈለቀልን እያሉ እሳን አጅበው ሄዱ። ከዛ ዕለት ጀምሮ እንዴት ምን አይነት ታሪክ ነው ተባለ። ሰውም ከዛ ወዲያ በሽተኛው ሁሉ እየመጣ እየተፈወሰ እየተፈወሰ ቤተሰቡ ተስፋ ያለው ሙተዋል ያለው ሁሉ ድንግል ማርያም ግን እያስነሳች በዚህ መጥቶ ግማሹ በ40 ቀን ይፈወሳል፣ ግማሹ በ80 ቀን ይፈወሳል፣ ግማሹ ደግሞ በ4 ወር ይፈወሳል። አሁን ተቆጥረው ያልቁም። ከዚህ ድነው ተስፋ አጥቶ ሰው ከእንግዲህ ሰው አይሆንም አበቁ አከተሙ ያላቸውን ሁሉ ዛሬ ድነው ለሳ ውለታ እየዋለ ናቸው። በአውደ ምሕረታ ቆመው እየመሰከሩ ናቸው። የወንዶች ክፍል ነው ያለንበት፣ የወንዶች ክፍል ነው። ወደ እናቶች ቦታ ደግሞ እንሄዳለን። እዚህ ስንመጣ ደግሞ ቀዝቃዛ ቀዝቃዛ የምናጠምቅበት ነው። ይሄ ቀዝቃዛ ነው። ያንን እንፋሎት ነው። ወይ ደግሞ ቀዝቃዛ ጸበል። ይሄ ቀዝቃዛ ቦታ ነው የእናቶች ማለት ነው። እዛ እንቀጥላለን። ወደ እንፋሎት ቦታ እንቀጥላለን።
በዘመኑ መሐረኒ ድንግል ወተሰሃለኒ በበዘመኑ ለመ መሐርከኒ ለመ መሐርከኒ ለመ።
ይህ የእናቶች እንፋሎት ቦታ ነው። እንዲያውን ታሪኩን ንገራችሁ። ከእንትና የመጡ አንድ አባት ናቸው። ከወላይታ የመጡ ናቸው። ጴንጤ ናቸውና ትልቅ ሰውዬ ናቸው። የሚሰሩ እንግዲህ ቤተሰብ የእሳቸው ኦርቶዶክስ ናትና ሽባ ሆነው ከአናታቸው እስከ እግራቸው መቆም አይችሉም። ሽባ ሆነው ወድቀዋል። በቃ ዘንጠፍጠፍ ብለዋል። ሲመጡ አባለሽ እንዲህ ቤተሰብ ነበርና ጴንጤ ነው እንዴት ላድርግ አለ። አምጫቸው ችግር የለም የእግዚአብሔር ፍጥረት አይደሉም ማለት መጡ። መጥተው ግን ከወገባቸው በታች ሰው ሲጠብቃቸው ከወገባቸው በላይ ዘንጠፍ ብለው ይወድቃሉ። ላይኛው ሲጠብቅ ደግሞ ታችኛው ሸርተት ብሎ ደግሞ አግድሞ ይሄዳል። ቤተሰብ ተሰቃይቶ በቃ ለ7 ቀን አጠመቃቸው። ከ7 ቀን ግን ራሳቸው ችለው ቆሙ። ያው ምን ሰውየው እስካሁን ማለት ሰውየው ማለት ነው። ሰውየው አሁን ይጠየቅ በአካል የሚገኙ ሰውየው ናቸው። ለስም ጴንጤ ናቸው። ግን እሳቸው ከዚህ ቤት ድነው ቆመው ከዛ ሁሉ ፈተና መከራቸው ከሄዱ ግን ቦታዋን አያውቃትም። እንግዲህ ፈተናቸው ማለት ነው። እና መብርሃን ሁሉ ደራሽ ናት። አንተ ሙስሊም ነህ፣ አንተ ጴንጤ ነህ፣ አንተ ቅብአት ነህ፣ አንተ ካቶሊክ ነህ አትልም። እንግዲህ ርኅራኄ ሕሊና ናትና ይህን ጸበል በዓለምም ዓለምን ብንዞር እንደዚህ አይነት ፈዋሽነት እንደዚህ ዓለም ተስፋ የቆረጠውን ሁሉ ቤተሰቡን አይሆንም ብሎ ተስፋ የቆረጠውን ሁሉ እሷ ግን ሰው አድርጋ እንደ አዲስ ሕይወትን ተክታ ዓለም ልማ በቤታ ነው የምታቆማቸው። ይህን ሁላ የኪዳነ ምሕረት ስራ ይመስላል። እንግዲህ የእሷን አማላጅነት የልጇን ቸርነትና ደግሞ ረዳትነት ልጇ ስለፈቀደ ነው እንግዲህ ይህን ቤት ገና ብዙም ይፈወስበታል።
የአዲስ ኪዳን ኪሩብ የሆንሽ ለምኝልን ከአንዱ ልጅሽ ርግበ